ሰላም መጣችሁ እላለሁኝ። ያገናኘን እንግዲህ የደብረ ታቦር በዓል አከባበር ነው። ደብረ ታቦር ሲነሳ አለቃ ተክሌ ይነሳሉ። አለቃ ተክሌ ማን ናቸው? መሰረታቸው ምንድን ነው? በቤተ ክርስቲያን ያደረጉት አበርክቶ ምንድን ነው? የሚሉትን በዝርዝር እናያለን። በቅድሚያ አለቃ ተክሌን ለማያውቁ ሰዎች ለወጣቶቹም ቢሆን ማንነታቸውን በአጭሩ ከአባታቸውን ታሪክ ጀምሮ ማለት ነው፣ በአጭሩ በየተራ ብታስተዋውቁልኝ።
አለቃ ተክሌ የታላቁ ሊቅ የአራት አይኑ ሊቅ የአለቃ ገብረሐና ልጅ ናቸው። እንግዲህ በኢትዮጵያ መቼም አለቃ ገብረሐናን የማያውቅ ኢትዮጵያ ያለ ማለት ያስቸግራል። በተለያዩ ነገሮቻቸው ይታወቃሉ። እና አለቃ ተክሌም ከሊቅ የተወለዱ ሊቅ ናቸው። በሙያቸው የሚታወቁበት ያው ስሙ የራሳቸው ነው፣ አቋቋሙ ያባታቸው ነው። እሳቸው ተክሌ ነው የሚባሉ ወይም አለቃ ተክሌ የማዕረግ ስማቸው፣ አቋቋሙም የተጠራ በእሳቸው ስም ነው። እና ስማቸው ጎልቶ የወጣው የተክሌ አቋቋምን ሲዘሙ በተለይ በትንሹ ጉግሳ ዘመን የነበሩ ስለነበረ በዛን ጊዜ ታላቁን እውቅና እያገኙ ነው የመጡት። በአንድ ወቅት ራስ ጉግሳ እቴጌ ዘውዲቱን፣ እቴጌ ጣይቱን፣ ሌሎችንም እቴጌ ዘውዲቱን ማለት እቴጌ ጣይቱን አስፈቅደው ወደ ኢየሩሳሌም ሄደው ነበር ይባላል። ኢየሩሳሌም ሄደው ያሉትን በዛ ሀገር ያሉትን ለምሳሌ ኢየሱስ ክርስቶስ የተለያዩ ታምራት ያደረገባቸውን ቦታዎች እየተዘዋወረ ያሉ እና ደብረ ታቦር ሲጎበኙ አለቃ ተክሌን ወስደውት ነበር አስፈቅደው። አይ እኔ ወደዛ ሀገር ልሄድ ነው እና ይፈቀድልኝ ብለው ካስፈቀዱ በኋላ ማንን ነው የምትወስድ? እኔ በቃ መውሰድ የምፈልገው አለቃ ተክሌን ነው አሉ። የፈለከውን ውሰድ ተባሉ። አለቃ ተክሌን ደብረ ታቦር ተራራ ላይ አውጥተው ይኸውልህ የእኛ ሀገር እዛ ደብረ ታቦር የሚባለው ይህ ነውና እንግዲህ ከዚህ የምታውቀውን ቃለ እግዚአብሔር ዝመምልኝ ሲሏቸው አለቃ ተክሌ ግራና ቀኝ እያሉ እንደ ሰማይ መላእክት ከላይ ወደ ታች ከግራ ወደ ቀኝ እያሉ በልዩ ሁኔታ ሲዘምሩት የሰው ስጋ የለበሱ መስለው ሳይሆን መልአክ መስለው ስለታዩ ራስ ጉግሳ ሰቅሰቅ ብሎ እንዳለቀሱ በታሪክ ይናገራል። እና አለቃ ተክሌ ማለት በዝማሜ ከአባታቸው በቀር ተወዳዳሪ የሌላቸው የሊቅ ሊቅ ናቸው። የሚታወቁት በዚህ ነው። ወንበር ተክሎ ያስተማሩት ደብረ ታቦር ኢየሱስ ነው። ነገር ግን እድሜያቸው ብዙ እንደማይቆይ የሆነ ነገር ስለተነገራቸው ይህን ሙያዬን ለቀሪው ትውልድ ሳላስተላልፍ እንዳልሞት ብለው ደቀ መዛሙርቱን ከፋፍለው ነው ያስተማሯቸው። በ3 ዓመት ውስጥ ብዙ ሊቃውንት ሲያስተምሩ ለአንዱ የመዝሙሩን ክፍል፣ ለሌላው ቅንዋቱን፣ ለሌላው በቃ እዝል የተለያዩ በስርዓተ ማሕሌት የተለያዩ ስም የተሰጣቸው የቃለ እግዚአብሔር ማሕሌት ክፍሎች አሉና እነዚያን ከፍለው ከፍለው 3 ዓመት አስተምረው በ3 ዓመት ውስጥ ግን የሚገርም ስራ በጣም ብልህ ናቸው። ለምሳሌ አሁን ለአንዱ መዝሙሩን ያስተምሩታል፣ ለአንዱ ቅንዋቱን ያስተምሩታል፣ ለሌላውም እንደዚህ የከፋፈሉ ባያስተምሩት ኑሮ የአለቃ ተክሌ ሙያ አይገኝም ነበር። ለምን? አንዱ ብቻ ቢማረው አቋቋሙ ሊፈጅ የሚችለው ከ10 ዓመት በላይ ነው። እሳቸው ደግሞ ዕድሜያቸው በ3 ዓመት ውስጥ ነው። ስለዚህ የጥበብ ስራ ተጠቅሞ ሙያው እንዳይጠፋ አድርገው አልፈዋል። የሚታወቁበት ሙያ ደግሞ ያው እንደተገለጸው በዝማሜያቸው ነው። ከእሳቸው እድሜ እንኳን ባንደርስ በትክክል የእሳቸውን ሙያ የያዙትን ሊቃውንት ሲዘሙ ስናያቸው እንጃ ቃላት ያጥራሉ።
የተክሌ አቋቋም ምንድን ነው የተለየ የሚያደርገው?
እኔ ግን አለቃ ተክሌ ማን ናቸው ከሚለው ብቻ ሳይሆን የአለቃ ተክሌ አባት አለቃ ገብረሐናስ ምንድን ናቸው የሚለውንም ብናየው ጥሩ ይመስለኛል። መቼም በእኔ ምንም በዚህ በታናሹ በእውቀትም ሆነ በየትኛውም በእድሜም ሆነ እኔ እሳቸው መግለጥ ባልችልም አለቃ ገብረሐና እጅግ ታላቅ ሊቅ ነበሩ። ወደ አለቃ ገብረሐና ሄድኩት ትውልዱ አለቃ ገብረሐናን የሚያውቃቸው በዚህ በንቶ ፈንቶ ብቻ ነው። ምክንያቱም ሙያውን ማስቀረት ስላልቻልን እንጂ የእሳቸው ሙያ በጣም የቅኔ ባለሙያ ናቸው። የአራቱ ጉባኤያት ሊቅ ነበሩ። ይሄ ቀራቸው የማይባሉ ሰው ነበሩ። እና ንግግራቸው ዘይቤያቸው ሁሉ ቅኔ ስለነበር ሰው ታዲያ ተራውን ነገር ሁሉ ወደ አለቃ ገብረሐና ይቀላቀለዋል እንጂ የአለቃ ገብረሐና ንግግሮች ቋንቋቸው ሳይቀር አስተማሪ ነበሩ። መጀመሪያ አለቃ ገብረሐናን ብናያቸው ብዬ እንደገና ደግሞ በእውነት በትዳር የኖሩ እንጂ የትዳር መናኝም ነበሩ። ጸሎተኛ ሰው ነበሩ። እና ይሄ ቃለ እግዚአብሔር ተገለጠላቸው የሚባለው ቅድስት ወለተ ጴጥሮስ በዚህ ያረፈችበት ገዳም አለ፣ ሬማ መድኃኔዓለም የሚባል በዙ በሀገረ ስብከቱ ስር ያለ ነው። ከጣና ቅዱስ ቂርቆስ ገዳም አካባቢ ላይ የሚገኝ ነው። በደራ ወረዳ ውስጥ ያለ ትልቅ ገዳም ነው። ታሪካዊ ቦታ ነው። በዛ ቦታ ውስጥ መንነው ይሄ ተክሌው እንደተገለጠላቸው ነው የሚነገረው እና አለቃ ገብረሐና። እና ይሄ ተክሌ አቋቋም ምንድነው ከሌሎቹ አቋቋም የሚለየው? ስንመጣ ቅድም የአለቃ ተክሌ ጉዳይ ቅድም ተገልጧል በመላከ ታቦር። እኔ የምጨምርበት ብዙ የለም። እኔ አንድ ነገር ብቻ ትዝ ይለኛል። አለቃ ተክሌ ሲያርፉ ራስ ጉግሳ ሰሙና አዘኑ አሉ። ምን አሉ ይባላል? እንዴት አዘኑ? ለምንድን ነው በጣም አጥብቀው አዘኑ ብለው ሰዎች ሲጠይቋቸው፣ ደብረ ታቦር ኢየሱስ ቢፈርስ ይሻል ነበር፣ ቤተክርስቲያኑ ቢፈርስ ይሻል ነበር አለቃ ተክሌ ከሚሞት አሉ ይባላል። እንዴት ሲሏቸው፣ አይ አለቃ ተክሌን መልሶ መስራት አይቻልም፣ ደብረ ታቦር ኢየሱስን ግን ያንኑ ያህልም የበለጠም አድርጎ መስራት ይቻል ነበር ብለው አዘኑ ይባላል። እና አለቃ ተክሌ እንደው ይህች ስለቀረች የምታሳዝነኝ part ነበረች እቺ በጣም ነገሯ። እንደው ይሄ ነው እንግዲህ ያለው ነገር። ተክሌ የሚለው ራሱ ስያሜው አቋቋሙ ራሱ ተክሌ የተባለው ከሰውየው ስም ነው። እና ተክሌ የሚለው አቋቋም በጣም አሁን ሰዓት በቤተክርስቲያናችን ሰፊ አገልግሎት እየሰጠ ያለ ነው። ለአለቃ ገብረሐና ተክሌ አቋቋም ተገልጦላቸው እሳቸው ለልጃቸው ብቻ አስተማሩት። ተክሌ የሚባለው ልጃቸው ግን ጉባኤ ዘርግቶ ደብረ ታቦር ኢየሱስ ላይ ቅድም ከአራቱ አፍላጋት አንዱ ያልኩት ይሄ ነው። እዚህ ላይ ወንበር ዘርግቶ እንዳስተማረ፣ እሱ የተወለደው ናበጋ ቅዱስ ጊዮርጊስ የሚባል በዚሁ ሀገረ ስብከት ውስጥ ፎገራ ወረዳ ውስጥ ነው የተወለደ። እዛ ወለዱት። ያው ያንን አቋቋም አስተማሩት። ከዛ በኋላ እሱ ወደዚህ ወደ ደብረ ታቦር ኢየሱስ መጣ። ያው እነ ራስ ጉግሳ በዚህ እንዲቀመጥ ነገሮቹን አመቻቹለት። ከዛ በኋላ እዚህ ጉባኤውን ዘርግቶ በሰፊው ብዙ ሊቃውንትን እንዳፈራ እና አሁን ዛሬ ያው ስሙ በተለያየ ስም ይጠራል። ለምሳሌ ሸዋ ላይ ቤተ ማርያም ተብሎ ይጠራል አቋቋሙ። በዚህ ወደ ወሎ ደግሞ የኔታ ጌራ የሚባሉም ነበሩ። ሁለቱም ከዛ ዓለም ተለይተዋል። በረከታቸው ይድረሰኝ ነው የምለው። ታላላቅ ሊቃውንትን ያፈሩ፣ በእነሱ አንደበት የወጣው ቃለ እግዚአብሔር ዛሬ ምድርን የሞላው። ወደ ደብረ ኤልያስ ብትሄዱ እነ የኔታ ወልደ የሚባሉ አሉ። ደብረ ሊባኖስ ብትሄዱ እነ የኔታ በትረ የሚባሉት ያን ትልቅ ገዳም ለዛ አገልግሎት የሚሰጠው ተክሌው ከዚህ የሄደው ነው። እና አለቃ ቤተ ማርያም ተብሎ ይጠራ ነበር እንደውም በሸዋው አካባቢ። እና ይሄ ተክሌ አሁን አዲስ አበባ ሳይቀር በብዙ አድባራት ከምንም በላይ በነ በዓታ ቤተክርስቲያን ወደ ቀጨኔ መድኃኔዓለም ብትሄዱ በሰፊው ተክሌው አገልግሎት ይሰጣልና ከዚህ የሄደ ነው ይሄ ሁሉ። እና ከአለቃ ገብረሐና ተገኘ የሚለውን ታሪክ ነው እኛ የምናውቀው። ከዛ ቀጥሎ ለአለቃ ተክሌ እንዳስተማሩት፣ ከዛ በኋላ አለቃ ተክሌ ለእነዚህ የኔታ ቀለመወርቅ የሚባሉት፣ አለቃ ቀለመወርቅና የኔታ ማህተሙ የሚባሉ ታላላቅ ሊቃውንቶች ይኸው ዛሬም ከነሱ ተምረው ደግሞ እነ የኔታ መርሻ እዚህ ያሉት ዛሬ ተክሌ አቋቋም ምስክር መምህሩ እነዚህ እነዚህ ናቸው። አሁን በዚህ አካባቢ ትንሽ የሚቀጥለው እናየው ይመስላል።
ታች ቤት ላይ ቤት የሚባሉትን በዝርዝር ቢነግሩ ልዩነታቸው ምን እንደሆነ ከተክሌ አቋቋም።
እስኪ ስለ ተክሌ አንድ ነገር በዚሁ መናገር ያስፈልጋል። ቅድም ሊቀ ኅሩያን እንደተናገሩት አለቃ ተክሌ ሲሞቱ በሀገራችን ያሉ አስለቃሾች ቅኔ ጭምር ያውቁ ነበር ይባላል። እና ነሐሴ 13 ቀን የደብረ ታቦር ህየንተ እዝል የሚባል በግዕዙ መንክረ ከሰተ የሚል ጣዕመ ዜማ አለ። እና ህየንተ እዝል ብዙ ጊዜ የደብረ ታቦር፣ የአማኑኤል ታኅሳስ 28 እና የዕርገት እነዚህ ህየንተ እዝል ተብሎ ልዩ የሆነ ጣዕመ ዜማ ነው ያላቸው። ጥሬ ዜማው ልዩ ነው፣ ዝማሜው ልዩ ነው። እና በጣም ከዝማሜያቸው የተነሳ የነበረውን ሕዝበ ክርስቲያንና ንጉሡን የሚያስደንቁ ስለነበረ እሳቸው በሞቱበት ቀን አስለቃሽ የቅኔ ባለሙያ ማለት በሀገራችን አስለቃሽ ማለት ሰው ሲሞት ወደዚህ ወደ ደቡብ ጎንደር አካባቢ አስለቃሾች አሉ። ተክሌ ገብረሐና ተሰበረ ጣቱ መንክረ ከሰተን የዘመመበቱ ተብሎ እንዲህ አይነት ድርሰት ተደርሶ እና ያው እንደተባለው የአለቃ ገብረሐና ልጅ ናቸው። እሳቸው አለቃ ተክሌ ናቸው። በታዋቂነት በጣም ስመጥር ከሆኑ ሊቃውንት መካከል አለቃ ተክሌ አለቃ ብሬ፣ አለቃ ብሬ አለቃ ቀለመወርቅን፣ አለቃ ቀለመወርቅ አለቃ ማኅተምን፣ አለቃ ማኅተም ርዕሰ መምህራን መርሻንና በ2006 ዓመተ ምህረት ከዚህ ዓለም በሞት የተለዩ ያሉ መልአከ ታቦር ልብሰ ወርቅ ወርቁ የሚባሉ በጣም የተለዩ ሊቅ ነበሩ። እነዚህንና ሌሎችንም በጣም የታወቁ ሊቅ ሌላም ደግሞ እንደ ስራቸው አግማሴ የሚባሉ ታላቅ ሊቅ ነበሩ። እነዚህን አውጥተዋል። እና ልዩነቱ በብዛት በአቋቋም ትምህርት ቤት የደከሙ ሰዎች ዘሩ አንድ ነው። አልፎ አልፎ ለምሳሌ አሁን ዛሬ በዕለተ እሑድ በታች ቤት በላይ ቤት ተብሎ የመዝሙሩ ዘር አንድ የሚሆንበት አለ፣ የሚለያይበት አለ። ዘሩ አንድ ሆኖ ግን የጉሮሮ ልዩነት ነው። ተክሌን ልዩ የሚያደርገው ከሁሉ የሚያስደምመው በአብይ ጾም ቅንዋት የሚባል ቃለ እግዚአብሔር አለ። ያ ቅንዋት ጠዋት ስብሐተ ነግህ ሲቆም 3 ሰዓት አለ፣ 6 ሰዓት አለ፣ የ9 ሰዓት አለ። የ9 ሰዓቱ ያው ከ6 ሰዓቱ ጋር ተደርቦ ነው የሚቆም እና ያ ቅንዋት የሚባለው ቃለ እግዚአብሔር ሲዘመን በተክሌ አቋቋም ዝማሜ እጅግ የተለየ ነው። ጎንደሬው በጸናጽሉና በወረቡ እርጋ ያለ ነው። እያንዳንዱ ባለው በጎንደር ስርዓተ ማሕሌት በጣም ተለቅሞ ቀስ ባለ መልኩ ነው የሚባል። ከዛ ውጭ ግን ወደ ደቡብ ጎንደር አብዛኛውን በጥንት ሲታወቅ የነበረው ተክሌ ነው። እና ልዩነት አይደለም፣ የሊቃውንቱ አእምሮ እንዴት እንደተራቀቀ እግዚአብሔርን ደስ ለማሰኘት አንዳንዶች ሱባኤ እየገቡ ከጉባኤ ወደ ጉባኤ ደግሞ እየተቀያየሩ ሲማሩ አንዱ ተክሌ ሲማር ይኖርና ወደ ጎንደር ይሄዳል። ከዛ ጸናጽሉ የጎንደር ከጣፈጠው ጸናጽሉን የጎንደር ይይዛል። ዝማሜው ደግሞ የተክሌው ካማረለት ዝማሜውን በተክሌ ጸናጽሉን በጎንደር ይልና በዚህ መልኩ አቀነባብሮ ዝማሜው ተክሌው ልዩ ነው፣ ጸናጽሉም የጎንደሩ በጣም ልዩ ነው። ወረቡም እንዲሁ። አሁን የጎንደር ወረብ ዘሩ አንድ ሆኖ ማለት ነው። ግን ወረቡ ላይ እንደው በጣም አሁን በዚህ በተክሌው በደብረ ታቦር ኢየሱስ እኔ እንግዲህ ወረብ የመወረብ ድምፅ ተሰጥኦ አይደለም እንጂ በጣም የተለየ የቤት ቀለም የሚባል አለ። ከነ አለቃ ተክሌ ከነ አለቃ ገብረሐና ሲወርድ ሲዋረድ የመጣ ማለት ነው። እና የሚስጥር ልዩነት የለም፣ የጉሮሮ ልዩነት ብቻ እንጂ ጎንደሬ ሲባል ተክሌ ሲባል በሌላ ነገር የሚለያይ አይደለም። የሚለያየው በአቀራረብ በጉሮሮ፣ ተክሌው በዝማሜው፣ ጎንደሬው በጸናጽሉ። ሁሉም ጸናጽል አላቸው፣ ሁሉም ዝማሜ አላቸው። ሁሉም የኢትዮጵያ ሊቃውንት ግን የሚያምኑበት አንድ የታወቀ እውነተኛ ነገር አለ። ይኸውም ዝማሜ ከተባለ ተክሌን የሚወዳደር የለም። በተክሌ ዝማሜ መዝመም ከሚካኤል ጋር እንደመዘመር ይቆጠራል የሚሉ ድሮ ሊቃውንት።
እሺ ሊቃውንት እዚህ ድረስ ተገኝታችሁ ይህን የመሰለ ማብራሪያ ይህን የመሰለ ውይይት ለተመልካቾቻችን ስላካፈላችሁልን በእግዚአብሔር ስም በጣም አድርጌ አመሰግናለሁኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ነፍስና ሥጋ ፍጡርና ፈጣሪ ለሚታረቅበት ከሰባቱ አጽዋማት አንዱ ለሆነው ለእመቤታችን ዕርገት ምክንያት የሆነው ለጾመ ፍልሰታ እንኳን በሰላም አደረሳችሁ። እንግዲህ ሰብሳቢያችን እመቤታችን ናት። በእሷ መገኘት ዓለም አንድነት ፈጥሯል። አንድነትን ለማግኘት የቻልነው በቅድስት ድንግል ማርያም መገኘት ነው። ቅዱሳት መጻሕፍት አራቱም ጉባኤያት ቢነገሩ ቢነገሩ ቃላቸውና አረፍተ ነገራቸው ስለ እመቤታችን ነው የሚነገረው። እኔ አጠር አድርጌ ነው የማቀርበው። ደቂቃውም አነስተኛ ነው፣ አረፍተ ነገሩም ጥቂት ነው። ሀሳቡ ግን ረጅም ነው። አስተጋባተነ እግዝእትነ ቅድስት ድንግል ማርያም እንዘ ውስተ ጽልመት ሀሎነ። ከሊቃውንት አንዱ ኤራቅሊስ የተባለው አባት ንስጥሮስ የተባለው መናፍቅ በቁስጥንጥንያ ቤተ ክርስቲያን ተሹሞ አብ የወለደውን ማርያም አትወልደውም፣ ማርያም የወለደችውን አብ አይወልደውም፣ ሁለት አካል ሁለት ባህሪ የሚለውን የጳውሎስ ሳምሳጢን ትምህርት አውጆ ቤተ ክርስቲያን ተከፋፍላ መመሪያዋ ጠፍቷት ተቸግራ ህብረተሰቡ የሚጨብጠውን አጥቶ ሲቸገር ኤራቅሊስ የተባለው አባት ኪስኪስ በተባለው ሀገር ኤጲስቆጶስነት ተሹሞ በዝቅተኛ ማዕረግ ይኖር ነበር። ንስጥሮስ በቅዱስ ቄርሎስ ሊቀ መንበርነት በ200 ሊቃውንት ጉባኤ ተወግዞ ተለይቶ ላይ ላይ ግብፅ ሲሰደድ ቁስጥንጥንያ ቤተ ክርስቲያን በሽታዋ ለቀቃት ይላል። በሽታው እንደለቀቀው ህብረተሰቡ ኤራቅሊስን ከኪስኪስ ወደ ቁስጥንጥንያ እድገት አግኝቶ በቁስጥንጥንያ ቤተ ክርስቲያን ታላቁን ሹመት በተሾመ ጊዜ የመጀመሪያ ትምህርቱ ይህ አረፍተ ነገር ነው። በተረፈ ቄርሎስ አምስተኛው ጉባኤ ሆኖ መስመር ይዞ ተራ ይዞ ይነገራል። በሊቃውንት ጉባኤ የመጀመሪያው ትምህርት ይህ ነው። አስተጋባተነ እግዝእትነ ቅድስት ድንግል ማርያም እንዘ ውስተ ጽልመት ሀሎነ። በጨለማ በድንቁርና በባርነት በሰይጣን ባርነት ተበትነን ጠያቂ ሰብሳቢ አጥተን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ በዓለም ደረጃ ተሰደን ስንኖር 5485 ዓመተ ዓለም ላይ ቅድስት ድንግል ከሐና ከኢያቄም ተገኘች ይላል። መሰረታችን ይህ ነው። 5485 ዓመተ ዓለም ላይ ከሐና ከኢያቄም በአስሩ ቃላት ተመርተው እግዚአብሔርን አምነው ሕጉን አክብረው በሕግ ጸንተው አስራቱን በኩራቱን ለእግዚአብሔር ሲከፍሉ መስዋዕቱን ሲያቀርቡ ከኖሩ በኋላ በዘመናቸው መጨረሻ ላይ ነሐሴ 7 ቀን 5485 ዓመተ ዓለም በቅዱስ ገብርኤል አብሳሪነት ድንግል ተጸነሰች። በዚያው ዓመት ግንቦት 1 ቀን ተወለደች። የምስራቹ ይህ ነው። ሃይማኖታችን መሰረታዊ አቋም ያለው ከእግዚአብሔር የተወረሰ በነቢያት ስብከት ሱባኤው ተስፋው የተቆጠረ በጌታችን በመድኃኒታችን በኢየሱስ ክርስቶስ ከድንግል መገኘት የጸና በሐዋርያት ዓለም አቀፍ ጉዞ የተሰበከ ነው። የሃይማኖቱ የምስጢራቱ ውሳኔ በሊቃውንት የጸደቀ ነው። ስለዚህ መሰረቱ አስተጋባተነ እግዝእትነ ቅድስት ድንግል ማርያም እንዘ ውስተ ጽልመት ሀሎነ፣ በቁራኝነት በሰይጣን ቁራኝነት በድንቁርና በጨለማ ከጨለማ ወደ ጨለማ በስጋዊ ሕይወታችን ጨለማ ነው። ትምህርት የለም፣ ተማሪ መምህር፣ ሕግ የለም። ተሰደን የፍጥኝ ታስረን ስንኖር የዓለምን ብርሃን ያስገኘች ድንግል ከሐና ከኢያቄም ተገኘች፣ በጋብቻ ተገኘች። ጋብቻ ክቡር ነው ላወቀበት ለተጠቀመበት ጋብቻ ክቡር ነው፣ ክቡራን ይገኙበታል። ጋብቻ ቅዱስ ነው፣ የተቀደሱ ይገኙበታል። የእመቤታችን የቅድስት ድንግል ማርያም የትውልድ ሐረጓ በቤተ መንግስት በቤተ ክህነት አወራረድ የተመሰረተ ነው። መሰረታቲሃ ውስተ አድባር ቅዱሳን መዝሙር 86 ቁጥር 1። መሰረታቲሃ ውስተ አድባር ቅዱሳን የእመቤታችን የቅድስት ድንግል ማርያም የትውልድ ሐረጓ በሃይማኖት በምግባር በአምልኮተ እግዚአብሔር የጸኑ ማለት ነው። አድባር ቅዱሳን የተባሉ አብርሃም፣ ይስሐቅ፣ ያዕቆብ ናቸው።
ታላላቁን አባቶች በተራራ ነው የሚመስላቸው። ተራራ ከሁሉ ከፍ ያለ ነው፣ የሚጋርደው የለም። ሌላው አሻግሮ ያየዋል እንጂ እሱ ከሁሉ በላይ ነው። በአምልኮተ እግዚአብሔርም በሕገ እግዚአብሔር ጸንቶ የኖረ ሰው ሁሉም ይመለከተዋል፣ ሊያገኘው አይችልም። ለምን? ሕይወቱ በመንፈስ ቅዱስ የተገነባ የታጠረ ነው። ስጋዊ ሕይወትም ቢኖረው ሐሳቡ፣ አመለካከቱ፣ እርምጃው፣ ተስፋው ሰማያዊ በመሆኑ ይመኘዋል እንጂ ማንም ሰው ሊያገኘው አይችልም። እንግዲህ በቤተ ዮሐንስ 15 ዓመት ተቀምጣለች። 15 እና 15 30 ይሆናል። ከጌታ ጋራ በአንድ እየወጡ እየወረዱ 33 ዓመት ቆይተዋል። 33 እና 30 ደምር። አዎ የጽንስ ወራት 9 ወር 64፣ በ64 ዓመቷ ጥር 21 ቀን በዕለተ እሑድ ከዚህ ዓለም በሞት አርፋለች፣ ተለይታለች ነው። በዚህ ጊዜ ሐዋርያት በመንፈስ ቅዱስ ተጠሩ። በአጽናፈ ዓለም የተዘሩት በደመና ወደ ጌቴሴማኒ መጡ፣ የሞቱትም ተነሱ። ለምን? የእናታቸው የቃል ኪዳን እናታቸው ድንግል ከዚህ ዓለም በሞት የምትለይበት ዕለት በመሆኑ ቤተሰቦቿም እነሱ ብቻ ስለሆኑ ከወገኖቿ ተለይታለች። ስጋዊ ዘመድ የላትም። ሃይማኖታዊ፣ ሕጋዊ፣ ሰማያዊ ዘመዶቿ ሐዋርያት ብቻ ናቸው። ከዘመዶቿ ከወላጆቿ ተለይታለች። የእግዚአብሔር ቤተሰብ የእግዚአብሔር ወገን ሆናለች። ቅድስት ድንግል በተወለደች በ64 ዓመቷ ጥር 21 ቀን እግዚአብሔር ለዓለም የፈረደውን የሞት ጽዋ እሷም እንድትቀበለው አድርጓል። ስለዚህ የእግዚአብሔር ፍርድ ትክክል በመሆኑ በራሱ የፈረደውን የስጋ ሞት በእሷም ላይ ወስኗል። ልጁ ከዚያ እናቱ ከዚህ ዓለም በሞት ስትለይ ሐዋርያት ተሰበሰቡ። ጌቴሴማኒ በምትባል ቦታ ለግንዘት ቀረቡ። ባለቤቱም መጣ፣ መላእክት መጡ፣ ነቢያት፣ ሐዋርያት ሁሉም መጣ። ለምን? የዓለም እናት ናትና። በክብር በስብሐት በምስጋና ገንዘው ደስ እያላቸው ሐዘናቸውም ወደ ደስታ ተቀይሮ ወደ መቃብር ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ልጇ ተነሳ አረገ ዳግመኛ ይመጣል እያሉ ዓለምን ሲያሸብሩ ይኖራሉ። ደግሞ ዛሬ እሷን ተነሳች አረገች እያሉ ሊያሸብሩ አይደለም? ንዑ ናውያ ለማርያም በእሳት፣ ኑ የማርያምን አካል ነጥቀን በእሳት አቃጥለን ማጥፋት አለብን ብለው አይሁድ በሴራ ሲመጡ ተሰልፈው መጡባቸው። በዚህ ጊዜ እግዚአብሔር እናቱን አሳልፎ አይሰጥምና መልአኩን ልኮ ከሐዋርያት ትከሻ ላይ ነጥቆ ዮሐንስን ጨምሮ ገነት እንድትገባ አድርጓል። ጥር 21 ቀን ማለት ነው። ገነት አስገብቶ ዕፀ ሕይወት ከተባለው ዛፍ ስር አኖራት። ይሄ መደበኛ ታሪኳ ነው። ጥር 21 ቀን ጀምሮ እስከ ነሐሴ 14 ቀን በገነት ቆየች። ከዚህ በኋላ ሐዋርያት ተሰበሰቡ፣ ሱባኤ ይዘዋል። በጾም ተገለጠላቸው፣ የምስራቹን ነገራቸው። አዘኑ፣ ጸሎት አቀረቡ። ዮሐንስ አይቶ እኛ ሳናይ ቀረን በማለት ከበድ ባለ ሐዘን ከእህልና ከውሃ ተለይተው በብቸኝነት ነሐሴ 1 ቀን እስከ 14 ቀን ድረስ ሁሉም በሱባኤ ተወስነው እግዚአብሔርን እየጠየቁ ቆዩ። በ14ኛው ቀን ከዕፀ ሕይወት ምድርን አዘዛት ይላል። ምድር ታዘዘች ከመ ታውፅእ ሥጋሃ ለእሙ፣ የቅድስት ድንግል ማርያምን አካል ከተቀበረችበት ቦታ እንድታወጣ ምድር ታዘዘች፣ ወጣች። የመለኮት እናት ስለሆነች ነፍስ ከስጋ ተለይቷል እንጂ አራቱ ባህርያት አልተለያዩም። መዓዛ መለኮቱ አልተለያትም። ወጣች። ንዒ ኀቤየ ኦ እምየ ቅድስት ድንግል ፍቅርት፣ ተወዳጅ እናቴ ሆይ በአንቺ አካል በአንቺ ባህሪ ተገልጬ ጠላቱን አስወግጄ ወገኖቼን ቀድሼ በመስቀል ተሰቅዬ ደሜን አፍስሼ የረከሰውን ቀድሼ የተመለስኩ በአንቺ አካል ነው። በዚህ አካል ወደ ምድረ ግብፅ ተሰደሻል፣ ወደ ኢትዮጵያ ተመልሰሻል። 3 ዓመት ከ6 ወር በስደት ቆይተሻል። 64 ዓመት በስደት በመከራ ቆይተሻል። አሁን በዛሬው ዕለት የዘላለም ደስታ ወዳለበት ኪሩቤል ሱራፌል በሰማያዊ መሰንቆ ድምፅ እየዘመሩ በአባትሽ በዳዊት መዝሙር ከዚህ ዓለም ወደ መንግስተ ሰማይ አሳርግሻለሁ ብሎ እናቱን ታቅፎ ቅዱሳን መላእክት በቀኝ በግራ በፊት በኋላ ተሰልፈው እግዚአብሔርን እያመሰገኑ ነቢያት እንደ ሀብታቸው በመሰንቆ የሚዘምር አለ፣ በእንዚራ የሚዘምር አለ፣ በንባብ የሚዘምር አለ፣ በተለያየ ቅኔ የሚዘምር አለ። ጌቴሴማኒ ከተባለች ቦታ ኢየሩሳሌም ሰማያዊት አሳርጓታል። አይረግዋ መላእክት ውስተ ሰማያት፣ መላእክት እያሸበሸቡ ነቢያት፣ ሐዋርያት፣ አበው ሁሉም በአካለ ነፍስ በአካለ ሥጋ የነበሩት ሁሉ እየዘመሩ ጠለ በረከቷን ለማግኘት ቃል ኪዳኗን ለመቀበል በዚያች ዕለት እንዳሁኑ ሰልፍ ሰማያዊ ሰልፍ ተደርጎ ጌቴሴማኒ ኢየሩሳሌም ሰማያዊት አሳርጓታል። ኢየሩሳሌም ሰማያዊት ገብታ አለች፣ ትኖራለች፣ እንደወደደችም ትመጣለች፣ ወዳጆቿን ልጆቿንም ትባርካለች። አስተጋባተነ እግዝእትነ ቅድስት ድንግል ማርያም ዘውስተ ጽልመት ሀሎነ ብሏል። እርገቷ ባጭሩ ይህ ነው። የዘላለም መንግስት፣ የዘላለም ልጅነት፣ የዘላለም ክብር አውርሳናለች። ታብዮ ነፍሴ ለእግዚአብሔር ብላለች። ሰውነቴ እግዚአብሔርን ታገነዋለች፣ ታከብረዋለች። ልቡናዬ በእግዚአብሔር አምና ደስ ይላታል። ከልቡና የበለጠ ከባድ የለም። እኔም እናንተን መተቸት ሳይሆን እያንዳንዳችን የግል አእምሯችንን እንጠይቀው። ከየት ወደ የት እንደመጣን፣ ምን እንደያዝን፣ ወዴት እንደምንሄድ የጨበጥነው የተረዳነው ምስጢር ምን እንደሆነ ልቡናችንን እንጠይቅ።
አምላክነቱን ይመሰክር ኤልያስ መጣ ደብረ ታቦር ሆያ ሆዬ። ክርስቲያኖች በሙሉ ዓመት አውደ ዓመት ዓመት ከባብዬ ቤት ዓመት ዓመት አውደ ዓመት ዓመት እናትዬ ቤት ዓመት